በሰሜኑ የሀገራችን ክፍል የሚከበር በዓል ነው። አሸንዳ፣ አሸንድዬ፣ ሶለል፣ እንግጫ ነቀላና አይንዋሪ። ታዲያ ይህ በዓል ሴቶች ልጃገረዶች አምረውና ተውበው የሚታዩበት እንደመሆኑ የተለያዩ አልባሳትና ማጌጫዎችን ያደርጋሉ። እኛም ታዲያ በፋና ኮርነር ሰዓታችን ሴቶች የሚለብሷቸው አልባሳቶችና ማጌጫዎቹ ምን ይመስላሉ ስንል የተለያዩ የባህል አልባሳት መሸጫ ቤቶች እንቃኛለን። የልጅነት ትውስታዎቻቸውንም እንጠይቃለን። አብራችሁን ቆዩ።
በዓሉ ሲደርስ ልብስን ለመዘጋጀት፣ ልብስ ለመግዛት፣ ጸጉራችን ለመሰራት ቀደም በምናደርገው ዝግጅት ያው በደንብ አስታውሳለሁ። ገና ወር 2 ወር እያለሁ በደንብ ዝግጅቱን ጓጉተን ነው የምንጠብቀውና ይህን ይህን አስታውሳለሁ።
ወንዝ ሲሄዱ የሆነ የሆነ ቦታ ላይ ሲገናኙ ይነጋገራሉ የሚገናኙበትን ቀን። ከዛ ከእናት ከአባቶቻቸው ላይ ደግሞ ፍቃድ ለመውሰድ ወይ ደግሞ ለማስፈቀድ ደፋ ቀና ይላሉ። በስራም ውሃ በመቅዳትም እናት አባቶቻቸውን በማገልገል እንደዛ ያደርጉና ልክ በዓሉ ደግሞ ሊደርስ ሲል ይወጡና ተሰባስበው በጣም የተለያየ ትዕይንት ያሳያሉ። በዛ መልኩ ነው ይጠራራሉ። መጀመሪያ ሰዓት ጊዜውን ይቀጣጠራሉ። ደርሷል እኮ ይባባላሉ። በቃ የማይገናኙ ልጆች ሁሉ የፍስለታ ነሐሴ ወር ላይ ይፈላለጋሉ።
እዚህ ያለው vibe በጣም ደስ ይላል። ነሐሴ ከገባ ጀምሮ ከጾሙ ጀምሮ አለ አዘገጃጀቱ። ከዛ ከ12 በኋላ ደግሞ ታቦር ደብረ ታቦር አለ ምናምን፣ ከዛ እየቀረበ ይመጣል እና ደስ ይላል። ብዙ ትውስታዎች አሉ።
ከተማ ተወልደን ብናድግም ያደግኩበት አካባቢ ወደ ሳሪስ ነው። በብዛት ይህን ባህል የሚያከብሩ ሴቶች ነበሩ። ቢያንስ አንዴም ቢሆን ሁለቴ ሞክሬያለሁ። በልጅነቴ አክብሬው አውቃለሁ። በጣም ነበር ደስ የሚለን። ትምህርት ሲዘጋ እናስታውሳለን። ሁለት በዓል አለ እንላለን። ከአዲስ ዓመት በፊት ቀድሞ ይመጣል እንላለን። ጾም ላይ ስለሚሆን ደስ ይለን ነበረ። ያው ከተማም ስለሆነ ብዙም ፈትልም ስለማናገኝ የሜትር ልብስ ተሰፍቶ እንደዚህ አይነት ክሮችን ቤተሰብ ይገዛልንና እናከብር ነበረ። እና ከኛም ተለቅ ያሉ እናቶች ጸጉራቸውን አስተካክለው ምን ብለው ከአዲስ አበባ ቀረብ ካሉ ጎረቤት አካባቢዎች እየመጡ ያከብራሉ። ያው መቀሌ ሄጄ ባላውቅም በዓሉን ለማክበር እዚህ አካባቢ ይጨፈራል። በቤተሰብ አካባቢ ሲጨፍሩ አውቃለሁ። ያወድሳሉ። እንዲሁም ልጃገረዶች ብር የማይሰጣቸው ላይ ትንሽም ቢሆን ነቀፋ ያቀርባሉ። ልክ ሲመጡ መጀመሪያ ልክ በጣም ደስ ስለሚላቸው በዓል ሲመጣ መጸት መጸት አሸንዳ መጸት መጸት እያሉ ይመጣሉ። ብር እንዲሰጣቸው ደግሞ ለማወደስ ምናምን ወርቅ ሰዓቱ ወርቅ ሰዓቱ ስየቁመቱ ይላሉ። ይሄ የማይሰጣቸውንም በዛ ይነቅፋሉ።
በራያ አሁን አጋፋሪ ክፈተለይ በሬ እያልን ነው የምንገባው። ከዛ ባለቤቶቹ እያጨበጨቡ ይቀበሉናል። ከዛ ዳቦ እንሰጣለን። ከዛ ደግሞ የበዓሉን ያው የእንትኑን ብር እንሰጣለን ማለት ነው። ከዛ እንደዛ እያልን ውዕርግፍ አማይርግፍ እንላለን፣ ብሩ ሲሰጥ ማለት ነው። ውዕርግፍ አማይርግፍ እያልን እንትን እንላለን።
በነሐሴ አጋማሽ አበቦች መፍካት ሲጀምሩ፣ የክረምቱ ውሃ ሲሞላ፣ መስከረም ሊጠባ ሲጀምር የሚከበር በዓል ነው። ታዲያ ይህ በዓል ልጃገረዶች አደባባይ ወጥተው የተለያዩ ዘፈኖችና ትርኢቶችን እያሳዩ የሚያከብሩት በዓል ነው። የሴቶች የነጻነት ቀን በመባልም ይታወቃል።
በበዓሉ ጊዜ ማንም ሰው አይልከንም። ያው ነጻነት አለን። እስከ ማታ ድረስ አብረን እየተጫወትን ነው የምናድረው። አንድ ቤት እንደ group አለና አንድ ቤት ሆነን ነው የምናድረው፣ እየተጫወትን እናድራለን። በነገታውም 2 ቀን 3 ቀን ነው የሚከበረው ከኛ ጋር፣ እስከ 3 ቀን 4 ቀን እናከብራለን።
ቤት ውስጥ ሆነሽ እናትና አባትን ወጥቼ እጫወታለሁ አመሻለሁ ማለት ወይ ትምህርት ቤት ካልሆነ ወይ ደግሞ ቤተክርስቲያን ሰንበት ተማሪ ምናምን ካልሆነ ሁሉም ስናድግ እሺ አይፈቀድልንም አይደለ? ግን ይሄ የነጻነት ቀን ማለት ባህላችን በቃ ይታወቃል። አመቱ ሲደርስ ልጃገረዶች ወጠው እንደሚጫወቱ ወጠው አስፈቅደው እናትና አባቶቻቸውን ግን እኮ አይለቋቸውም። ወይ ወንድሞቻቸው ወይ ደግሞ የሰፈር ወንዶች ባሻጋሪ ሆኖ እኮ ያዩዋቸዋል። ልጆችን ምን እየሰሩ እንደሆነ፣ እንዴት እንደሚጨፍሩ፣ ምን ምን እንደሚያካውኑ ያዩዋቸዋል። ስለዚህ ያ ቀን የነጻነት ቀን የተባለው በሌላው ቀን እንደፈለጋቸው አይወጡም፣ አይገኙም ሁላ። እንዴት ይወጣሉ? ቤተሰብ አይፈቅድም። አንደኛ ልጆችን ለማስወጣት ግን ገና አሸንዳይ ወይ ደግሞ እንግጫ ነቀላ ደረሰ ሲባል ደግሞ ልጆች ይወጣሉ። ተውበው ተኩለው እንዴት እንደሚወጡ አለባበሳቸውን ለብሰው ይወጣሉ። ሰው ይሄ ደግሞ ለነሱ በጣም ትልቅ ጉጉት ነው። በጉጉት የሚጠብቁት በዓል ስለሆነ የነጻነት ቀን ተባለላቸው።
አሁን እኔ በራሴ በፊት ከነበረው አሁን በጣም more እየተከበረ እየመጣ ነው። በየቦታው ስትሄጂ አሸንዳ እንደደረሰ ሴቶች ታያለሽ፣ የፀጉር style ተሰርተው ታያለሽ እና በይበልጥ እንደውም አሁን በደንብ እየተከበረ እየመጣ ነው እና ደስ ይላል።
ለምሳሌ እኔ እነዚህን ነገሮች ማላቃቸው ከሆነ የሆነን ነገር መስቀልን ፈልጌ ብመጣ እነዚህን ነገሮች የእነዚህን ጥቅሞች ማን ምን ማድረግ እንዳለበት በደንብ አውቄ እሄዳለሁ። እንደዚህ የተሻሉ እውቀቶችም ልናገኝበት እንችላለን። እንደ ባህልም ደግሞ አንድ ሰው አንድ ቤት ሄዶ መስቀል ብቻ ሳይሆን ሌሎችም ማጌጫዎች ይዞ እንዲሄድ በዛው ትርጉሙንም አንዳንዴ እቃ እንገዛና ትርጉሙን አናውቀውም፣ ስለሚያምር ብቻ የምናደርገው ይሆናል። ለልጃገረድ የማይደረግ የእናቶች ልብስ ልጃገረዶች ይለብሱታል፣ አለማወቅ ማለት ነው። ስለዚህ እንደዚህ አይነት ቤቶች ሲኖሩ አንደኛ እውቀቱን እናገኛለን፣ ሁለት እቃዎቹን በደንብ እናገኛለን።
በተለይ ይሄ social media በጣም ትልቅ ጫና ፈጥሯል ብዬ አስባለሁ። አሁን እንዳልኩሽ የራያ ልብስ በፊት እንደዚህ ታዋቂ አልነበረም በ social media። አሁን ግን ሻዴ ላይ በጣም እየተለበሰ ነው፣ አሸንዳ ላይ ማለት ነው። ይሄ ሁሩፋ ይባላል። እንዳልኩሽ የልጃገረድ የሚያገጡበት ነው። ሁሩፋ ይሄ የእጅ ነው። ይሄ እጅ ላይ እንደዚህ የሚገባ ነው። ይሄ ደግሞ አንገት ላይ የሚደረግ ማለት ነው። ያገባ ሰው የወለደ አያደርገውም። አሁን ይሄ ለምሳሌ በትክክለኛ ባህሉ አለባበስ ማለት ነው። ይሄ ደግሞ ዲባ ነው የሚባለው በእኛ ሀገር አሁን በራያ አላማጣ አካባቢ እንቁ ነው የምንለው።
ይሄ ምንድን ነው የሚባለው ስሙ?
ይሄ አሁን በእኛ ሀገር አሁን ጥብቆ ነው የሚባለው። በእኛ ሀገር የራያ ጥብቆ ዋናው የበፊት የእናቶቻችን የነበረ ቀለል ያለ ነገር የሚለብሱት ይሄ ነው። ይሄ አለ በነጩ የበፊት original ኡ የምንላቸው እነዚህ ናቸው። ያልተበረዘ ባህሉ።
ይሄ ምንድን ነው የሚባለው ስሙ?
ይሄ አሁን ጥብቆ ማለት ነው።
በነጭ ነው።
ቅድሙ ያሳየሁሽ ነው በነጩ። ድሮ እናቶቻችን የሚለብሱት ራሱ ይሄ ነጩ ነው።
ይቻውን ጆሮ ጌጥ ናት። ይሄ ማለት አሁን ጆሮ ጌጦች ከቻይና መጥቶ ይሸጣሉ አይደል? ግን እነዚህ አባት ነው፣ አባት ሰው ያነጥራቸዋል። ይነጠሩና ከቆርቆሮም ይሰራሉ፣ ከብርም ይሰራሉ። እነዚህ ጆሮ ጌጦች አሉ። እዚህ ጋር መስቀል አለ። እነዚህ መስቀሎች አሉ። እዚህ ጋር ይሄ ደግሞ ምንድነው ብርቅጥል ይባላል በእኛ ወይ ደግሞ ማርትሬዛ ይባላል። መጀመሪያ ከአምባሩ እንነሳለን። አምባር እናደርጋለን፣ እኔ እንዳደረግኩት አይነት ማለት ነው። ከዛ ደግሞ የአንገት ጌጥ እናደርጋለን፣ መስቀሎች እናደርጋለን። እነዚህ ግማደ መስቀል ይባላሉ። ይሄ ደግሞ ሳንቃድር ይባላል። ይሄኛው መስቀል ይባላል። ስለዚህ በሁሉም አካባቢ ላይ የሚለበስ እንደ ልብሱ color ትወስጂና ይሄን ደግሞ ከላይ ጣል ታደርጊዋለሽ ማለት ነው። ሽርብ በክር የተሸረበ ሽርብ ነው የሚባል። ከሁሉም ጋር መልበስ ትችላለሽ። መቀነቶች አሁን በተለያየ መልኩ በተለያዩ ስራ ልብሶች በተለያየ ዲዛይን ስለመጣ የተለያየ ነገር እያደረግን ነው የምንዋብበት፣ ግን ከባህል ሳይወጣ ማለት ነው። እንግዲህ አሁን እነሱ እንደምታዩ የባህል ልብሳቸውን ለብሰዋል፣ አምሮባቸዋል በጣም። ይሄኛው የእጅ ጥልፍ ነው፣ ፈትል ነው። ይሄኛውም እንደዛው ከነጌጣጌጡ ነው ያደረጉት የጎንደር። እዚህ ጋርም እንደምታዩ የወሎ አርጎ በፈትል አርገው ነው ያሰሩት፣ ወይ ደግሞ በፈትል ነው የፈለጉ። እንደዛ አድርጌ ሰርቼላቸዋለሁ። እስከ ጌጣጌጡ ድረስ ነው። ጌጣጌጡም አለ እዚህ ጋር መስቀልም አለቻል። እዚህ ጋርም እንደምታዩ አምባሩም እዚህ ጋርም መስቀል አለው እስከ ጆሮ ጌጧ ድረስ ነው። እሷም እንደዛ የተሰራ። ሰው በጣም focus አድርጎ ወጣቶች በፊት እናቶች ነበሩ ለልጆቻቸው ተጨንቀው የባህል ልብስ እናሰራላቸው ብለው የሚያስቡ የነበረ። አሁን ግን ወጣቶች በራሳቸው ተነሳሽነት ራሱ ባህሉን አጥንተው ፈልገውት ይሄን ልብስ ስሪልኝ፣ ይሄን ልብስ እንደዛ አድርጊ፣ ጌጣጌጡን ፈልገዋለሁ ሲሉ ኢትዮጵያ ብቻ አይደለም ከኢትዮጵያ ውጭም ያለው ልክ እንደ ኢትዮጵያ አድርገው ነው fashion show ን የሚያሳዩት። ከኢትዮጵያ ውጭ እንግዲህ በጣም አስበው ተዘጋጅተውበት በ group ነው ልብሳቸውን አሰርተው እናቶቻቸው ድሮ ያለበሷቸውን ሳይረሱ እንደገና ማለት ነው። So ቅብብሎሽ ማለት በቃ ይሄ ነው።
ይሄ ቱሪዝምም ነው ለሀገሮቻችን ለሆቴልም ኢትዮጵያን ለማስተዋወቅ በጣም ብንጥር ከዚህ የተሻለ ብናደርገው ደስ የሚል ነገር ነው።
ሴቶች ልጃገረዶች ቤተሰቦቻቸውን በመጠየቅ በተለይ ለአሸንዳ፣ ለአሸንድዬ፣ ሶለል የሚሆኑ አልባሳቶችን፣ ማጌጫዎችን እንዲገዙላቸው ቀድሞ ነው የሚጠይቁት። ታዲያ የገዙላቸውን ልብሶች የበዓሉ ቀን በመልበስ በቅድሚያ ወደ አካባቢያቸው ወዳለው ደብር ወይም ቤተክርስቲያን በመሄድ ምስጋና በማቅረብ ነው እንግዲህ ጨዋታቸውን የሚጀምሩት። ከዚያ በኋላ ደግሞ በአካባቢው የሚከበሩ ታላቅ የሚባሉ ሰዎች ቤት በመሄድ አስገባኝ በረኛ፣ አስገባኝ ከልካይ፣ እመቤቴ ላይ ይሄ ጓሮ የማነው ጓሮ የእመቤቴ የሴት ወይዘሮ በማለት የተለያዩ ምስጋናዎችን፣ ውዳሴዎችን በማቅረብ ሽልማታቸውን ይቀበላሉ። ከዛም በአካባቢያቸው እንደየእድሜ ደረጃቸው ወደ ተለያዩ ሰዎች በመሄድ የሚጫወቱበት የሚጨፍሩበት በዓል ነው። እንግዲህ እኔ በራያ ቆቦ አካባቢ የሚለበሰውን አልባስ ነው የለበስኩት። ቦፌ ይባላል። የተለያዩ የአንገት፣ የጸጉር እንዲሁም ደግሞ እጅ ላይ የሚደረግ አምባር ጭምር ነው ያደረግኩት። እንግዲህ ለበዓሉ ዝግጁ ሆኛለሁ ማለት ነው። አስገባኝ በረኛ አስገባኝ ከልካይ እመቤቴ ላይ ለማለት እንግዲህ ወደ ውጭ ወደ ተለያዩ ቦታዎች በዓሉን ለማክበር እሄዳለሁ ማለት ነው። መልካም በዓል ለሁሉም ሴቶች። እንኳን ለአሸንዳ አሸንድዬ፣ ሶለል፣ እንግጫ ነቀላ እንዲሁም አይንዋሪ በዓል አደረሳችሁ።